ሰላም ሰላም ውድ ሀገሬ ልጆች፣ ዛሬ ደግሞ ውፍረታችን ቦርጭ፣ የጎን ቦርጭ ማጥፊያ ነው ይዤላችሁ የመጣሁትኝ። ውፍረት ካለባችሁ፣ ቦርጭ፣ የጎን ቦርጭ ካለባችሁ እሱን የሚያጠፋ በጣም ቆንጆ የሆነ ነገር ይዤላችሁ መጥቻለሁ። በአንድ ሳምንት ብቻ ትልቅ ለውጥ ልታመጡበት የምትችሉት ነገር ነው ይዤላችሁ የመጣሁት። እዚህ ጋር ሁለቱም እንደምትመለከቱትኝ በጣም ቆንጆ ነገር ነው። እመኑኝ ትወዱታላችሁ። እስከ ፍጻሜው ድረስ አብራችሁን ቆዩ። ሰላም ሰላም፣ ጤና ይስጥልኝ። በመላው ዓለም የምትገኙ የውድ የትህትና ቲዩብ ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ዛሬም ደግሞ እንደተለመደው በጣም ቆንጆ የሆነ ነገር ይዤላችሁ መጥቻለሁ። በሰሞን ትንሽ ውፍረት ጨመር አድርጌ የነበረ ማለት ነው። ጓደኛዬ ወደ ሀገር ቤት ከሄደች በኋላ ራሴን ለመጠበቅ በጣም ትንሽ የሚከብድ ቦታ ላይ ነበርኩኝ። ሰዓት የሷን ቦታ ምናምን ስለምሸፍን ውፍረት ጨምሬ ነበርና በጣም በቀላል መንገድ በአንድ ሳምንት ለውጥ ያየሁበት በጣም ቆንጆ ነገር አለ። ከዩቱብ ላይ አይቼ ነው እኔም የተጠቀምኩተኝ ማለት ነው። እኔ የምጠቀማቸው ሁልጊዜ ነገሮች አሉ። እነሱ ጊዜ ይፈጁብኛል ብዬ ዝም ብዬ አጠር ያለ ጊዜ የማይፈጅ ነገር ሞከርኩተኝና ከዛ በጣም ቆንጆ ነው። ለአንድ ሳምንት ያክል ተጠቅሜ በጣም ለውጥ ያመጣልኝ እና ቆንጆ ነገር ነው። ከዚህ ጋር እንደምትመለከቷቸው አትክልቶች ነው ያሉ። በአትክልቶች ነገሮች ብቻ ውፍረት መቀነስ እንድንችል፣ በዛ ላይ ደግሞ አትክልቶች ለጤንነታችን እጅግ በጣም ጠቃሚ ናቸው ማለት ነው። አሰራሩንና እንዴት እንደምንሰራው የማሳያችሁ ይሆናል። ከዛ በፊት ለዩቲዩብ ቻናሌ ዛሬ ገና የመጣችሁ ካላችሁ እንኳን ደህና መጣችሁ። ትህትና እባላለሁ። ለማታውቁኝ ቤተሰብ ሁኑ፣ subscribe በማድረግ ቤተሰብ እንድትሆኑ የደወል ምልክቱን በማጥቆር በየጊዜው የምለቃቸው ቪዲዮዎች ለእናንተ እንዲደርሳችሁ አድርጉ። ነባር ቤተሰቦቼ እንኳን ደህና ቆያችሁኝ እያልኩኝ ሌሎች ቪዲዮዎችን ወይም ደግሞ ከዚህ በፊት የተሰሩ ስለ ጸጉር፣ ስለ ሽበት፣ ስለ ውፍረት መቀነስ መጨመር፣ ስለ ቡግር ማዲያት፣ ስለ እነዚህ ነገሮች በጣም ብዙ ቪዲዮዎች ሰርቻለሁ። እነሱን ለማየት ቀጥታ ታች የማስቀምጥላችሁ link በመጫን ወደ ታች ገብታችሁ በጣም ቆንጆ ቆንጆ ነገሮች አሉ። እነሱ እንድትመለከቷቸው ጋብዛችኋለሁ። በጣም ብዙ ቪዲዮዎች አሉ እናንተን የሚጠቅሙ ማለት ነው። መልካም እንግዲህ ወደ ዛሬው ቪዲዮ እንሄዳለን። ከዚህ ጋር እንደምትመለከቱትኝ ይሄን አይጠፋችሁም፣ የድንብላል ቅጠል ወይም ደግሞ በአረበኛ ቆዝቦራ የሚሉት ነገር ነው ማለት ነው። ይሄ በጣም ጠቃሚ ነው ለጤንነታችን። እንደምታውቁ ከሆነ እንግዲህ አረቦች ብዙ ጊዜ ምግብ ላይ በቃ መጨመር አለባቸው ማንኛውም ምግብ ላይ እና ይሄ ያስፈልገናል። ብዙ አያስፈልገንም፣ የሚያስፈልገን ትንሽ ነው። ያው ለእናንተ እንዳሳያችሁ ብዬ ነው እዚህ ያቀረብኩትኝ። ከዚህ ጋር እንደምትመለከቱት ደግሞ ይሄ በአማርኛም እንደሚባል እውነት ለመነጋገር አላውቅም፣ ግን ናና ቅጠል ነው ማለት ነው። ናና ቅጠል ነው። በባለፈውም ቪዲዮ ሰራ ነግሬያችሁ ነበር። ከዚህ ቅጠል የሚሰራ ሻምፖ ምናምን ብዬ የሆነ ጠቅሼላችሁ ነበረ። ናና ቅጠል ደግሞ ያስፈልገናል። ከዛ ውጭ ደግሞ ዋናውና ዋናው ነገር የሚያስፈልገን ይሄ ነው ማለት ነው። እንግዲህ ይሄ መቼም አይጠፋችሁም። ጥቅል ጎመን ያስፈልገናል። ጥቅል ጎመን ለውፍረት ይቀንሳል ወይ እናውቃለን ወይ እስካሁን ድረስ የሚለውን ነገር ነው እና ለየት ያለ ነገር ነው። በጣም ያው ሁላችሁትም እንደምትወዱት እርግጠኛ ነኝ። ጥቅል ጎመን ወይም ደግሞ በአረብኛ መልፉፍ ያስፈልጋችኋል ማለት ነው። እንግዲህ ይሄን ሁሉ ከሁሉም ጋር ትንሽ ትንሽ ነገር ነው የምጠቀመው፣ ሁሉንም አልጠቀመው ማለት ነው፣ ብዙ እንዳይመስላችሁ። ስለዚህ አሁን ከዚህ ጋር እንደምትመለከቱት የሚያስፈልገን ይሄ ነው። ከዛ ውጭ ደግሞ ግማሽ ሎሚ ያስፈልገናል። ሎሚ ማለት ነው። ሎሚ ምን ጊዜም ብንጠቀመው የሚጎዳ ነገር ስለሌለው፣ ስለዚህ አሁን እነዚህ ነገሮች ላነሳሳላችሁና አጣጥቤ ላቀርብ። እሺ አሁን አጥቤ ያዘጋጀሁት ስላለ እኔ ይሄን ነው ማዘጋጅላችሁ። ሁላችሁትም እንዳላስረዝምባችሁ ቪዲዮ ብዬ እንትን ብያለሁ፣ አዘጋጅቻለሁ አጥቤ። እዚህ ጋር እንደምትመለከቱት በዚህ አይነት መንገድ አዘጋጅቼ አስቀምጨዋለሁ። እኔ ለእናንተ ልክ ሁልጊዜ እንደምላችሁ እንዳላስረዝምባችሁ ቪዲዮ ማለት ነው። ከዚህ ጋር እንደምትመለከቱት ግማሽ ሎሚ አለ። ከዚህ ጋር እንደምትመለከቱት ጥቅል ጎመኑን በደንብ አድርጌ አጥቤ ነው ያስቀመጥኩት። እንደዚህ አንዳንድ እያልኩ ነው ያጠብኩት፣ ምክንያቱም ወደ ውስጥ አፈር የመግባት ባህሪ ስላለው አፈር ምናምን እንዳይኖር፣ ምክንያቱም አፈሩ ለጤንነታችን ስለሚጎዳን። ከዚህ ጋር የእንትን ቅጠሉም ይሄን ይመስላል፣ ናና ቅጠል። እዚህ ጋርም ደግሞ የድንብላል ቅጠሉም ይሄን ይመስላል ማለት ነው። እነዚህ ነገሮች እኔ አጥቤ እንደዚህ አዘጋጅቻቸዋለሁ ማለት ነው። ይሄን ይመስላል። አሁን የሚያስፈልገን አንድ ድስት ያስፈልገናል ማለት ነው። የት አድርገን እንደምንሰራው እዚች ጋር ድስት ያስፈልገኛል። ድስትን ያዘጋጅቻለሁ። በመጀመሪያ ይሄንን እከትፈዋለሁ ማለት ነው። እንደዚህ እየከተፍኩኝ ጎረድ ጎረድ አድርጌ እጨምረዋለሁ። ሙሉውን ግን አልጨምረውም እኔ።
የምሰራ ለአንድ ሳምንት የሚያክል ነው። ትንሽ አይደለም የምሰራ፣ ለአንድ ሳምንት አንድ ጊዜ ሰርቼ በጆክ አረግና ከዛም በኋላ እጠቀመዋለሁ ማለት ነው። አይ በየቀኑ እንሰራለን ካላችሁ እናንተ መስራት ትችላላችሁ። እኔ አሁን ላይ ጓደኛዬ ወደ ኢትዮጵያ ከሄደች በኋላ በጣም እንትን ስራ ይበዛብኛል። ያው ታውቃላችሁ አረቦች መቼም የራሳቸውን ነገር ነው እንጂ ለእናንተ አያስቡም። እና ጊዜ ስለሚያጥረኝ እዚህ ጋር ስሰራ እዛ ጋር ስል ያው አንድ ጊዜ ሰርቼ ነው የማስቀምጠው። ግን ተሰርቶ ቢቀመጥም ችግር የለውም። ምክንያቱም ፍሪጅ ውስጥ ስለሆነ የምናስቀምጠው ምንም ችግር የለውም ማለት ነው። ፍሪጅ ውስጥ እናስቀምጣለን። በምንፈልግ ሰዓት እያሞቀን እንጠቀማለን ማለት ነው። እና ይሄን ያክል ይበቃኛል። እንደዚህ አድርጌ ያበዛሁትኝ እንደምትመለከቱትኝ እኔ ለአንድ ሳምንት ያክል ስለምፈልግ ነው። ስለዚህ ለሳምንት ያክል ስለምፈልግ አሁን እንደነገርኳችሁ ለአንድ ሳምንት ያክል ስለምፈልግ ይሄን ያክል ብቻ አዘጋጅቻለሁ። ይሄንም የተረፈኝ አለ እዚህ ጋር እንደምትመለከቱት መጨመር ትችላላችሁ፣ ከፈለጋችሁ ጨምሩ፣ ችግር የለውም። አሁን በመጀመሪያ ይሄንን ነው የምንጠቀመው። ሎሚ አለ፣ ግማሽ ሎሚ ብያችኋለሁ። አንድ መጠቀም ከፈለጋችሁ ችግር የለውም። በተለይ በተለይ ጨጓራ ያለባችሁ ሰዎች ሎሚ አታብዙ ማለት ነው። አሁን ይሄንን ሎሚውን እቆራርጠዋለሁ። ፍጠኝ ፍጠኝ የሚል አለ ማለት ነው። Comment አንብቤ ያለው ስትሰሪ ፈጠን ፈጠን እያልሽ ስሪ። በጣም ነው የምፈጥነው። እንደውም የእውነት ነው የምነግራችሁ ለምዶብኝ ማለት ነው። ለምዶብኝ በተፈጥሮዬ በጣም ፈጣን ነኝ። በቃ ዝም ብዬ ሳወራም በፍጥነት ነው። የሆነ ነገር ሳደርግም አሁን የእውነት ረጋ ብሎ ማድረግ ራሱ በጣም ነው የሚከብደኝ ለእኔ ማለት ነው። እንደ ልምድ ሆኖ ነው። ሳወራ ራሱ በጣም ነው የምፈጥነው። የሆነ ነገር ስሰራም ደግሞ በቃ ቶሎ ቶሎ ብዬ መጨረስ ነው የምፈልገው ብዙ ጊዜ ማለት ነው። እና ፈጠን በይ ላላችሁኝ comment ኦች እዚህ በላይ እንዴት መፍጠን እንዳለብኝ አላውቅም፣ ግን ረጋ በይ ብትሉኝ አልችልም ብዬ አስባለሁ። ግን ፈጣን ነኝ ብዬ ነው የማስበው። አሁን በዚህ ጋር ሙቅ ውሃ አዘጋጅቻለሁ። ሙቅ ውሃ ነው ያዘጋጀሁትኝ። ለክታችሁ ነው የምትጨምሩትኝ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት ማለት ነው። ስለዚህ ለ5 ቀን የሚሆን ጨምሬ ያለው ማለት ነው። ትንሽ የተረፈችኝ ያለች ይችንም ዝም ብዬ ልጨምራት ወይም ደግሞ ስድስት አደረግኩ ማለት ነው። ለሳምንት ማለት ነው። ይሄንን እንግዲህ አፈለዋለሁ መጀመሪያ ላይ እንደምትመለከቱት ይሄ ነው። አሁን በቀጥታ የሚጠበቅብኝ እኔ ማፍላት ነው። እሺ፣ አሁን እንደምትመለከቱትኝ በደንብ አድርጌ አፍልቼዋለሁ። ውሃውን ራሱ በጣም ቀንሶታለኝ። ላሳያችሁ፣ ይሄን ይመስላልኝ። እንግዲህ ሞልቶ ነበረ፣ ልክ እንደዚህ ቀንሷልኝ ማለት ነው። እና እናንተም ደግሞ በደንብ አድርጋችሁ እንዲሰራላችሁ በደንብ አድርጋችሁ ታፈሉታላችሁ። ጣዕሙን ሁሉንም ነገር እንዲወስደው በደንብ አድርጋችሁ አፍሉት። እንግዲህ ለሳምንት በእርግጥ አይበቃኝም ማለት ነው። ያው ሌላ ቀን ማፍላት ይኖርብኛል። ለ2 ቀን ለ3 ቀን ይሆነኛል። ግን ይሄን ይመስላልኝ። አሁን ቀጥታ አወጣዋለሁ። ከፈላ በኋላ እንግዲህ ብዙ ደቂቃ ነው ያፈላሁትኝ። ይሄን ያክል ደቂቃ አላችሁም ደቂቃ አልያዝኩለትም የነበረ። ስለዚህ አሁን እንደዚህ ከፈላ በኋላ እንግዲህ ሌሎችን ያልጨመርኳቸው ነገሮች አሉ። እነዚህን አብረን የማናፈላባቸው ምክንያቶች በጣም ሲበስሉ ጣዕማቸው ይቀይራልኝ፣ ጥሩ አይሆንም ማለት ነው። አሁን እንደዚህ አድርገን ይሄን እንጨምረዋለን ማለት ነው። እዚህ ውስጥ በደንብ መታጠብ አለበት። እነዚህም ጋር ደግሞ እንጨት እንጨቶችን አስቀርታችሁ ዝም ብላችሁ እነዚህም ብቻ ትጨምሩበታላችሁ ማለት ነው። ፈልቶ ከጨረሰ በኋላ አደራ አብራችሁ እንዳታበስሉተኝ። በእርግጥ ይሄ ቀዝበረ ወይም ደግሞ የድንብላል ቅጠሉ አብሮ ቢበስል ምንም ላይሆን ይችላል። ግን አብሶም ናነው ቅጠሉ ከበሰለ አብሮ በጣም ጣዕሙ ይቀይርና ለመጠጣት በጣም ነው የሚከብዳችሁ። ስለዚህ ይሄን ይመስላል ማለት ነው። እንደዚህ አድርጌ ዝም ብዬ እንደዚህ እተወዋለሁ ማለት ነው። ስኳር አንጨምርበትም።
ምንም የምንጨምርበት ነገር የለም። እንደዚህ ነው የምንጠጣው። አሁን ሌላ ለመጠጣት የሚከብዳችሁ ከሆነ ሌላ የምንጠቀመው ነገር አለ። እስኪ ቆይ እንዲታያችሁ ወደዚህ ሸሻል አድርገው። ይሄን ይመስላል ማለት ነው። ይሄን ይመስላል። አሁን በብርጭቆ አድርጌ ያሳያችኋለሁ። እሺ እንግዲህ አሁን ትንሽ ቀዝቀዝ እስከሚል ድረስ ለትንሽ ደቂቃ ቆይቼዋለሁ፣ ግን በደንብ አልቀዘቀዘም። እነዚህ ነገሮች እንዲያዋህዳቸው አድርጌያለሁ። አሁን በቀጥታ እዚህ ጋር የምጠጣበትን አሁን የምጠጣውን አዘጋጅቻለሁ። ከዛም በኋላ ይሄ ደግሞ እንደምትመለከቱት እንግዲህ ፍሪጅ ውስጥ የማስቀምጥበት እቃ ነው። እናንተ በጆክ ማድረግ በፈለጋችሁት ማድረግ ትችላላችሁ ማለት ነው። ስለዚህ አሁን ላይ በመጀመሪያ አሁን የምጠጣውን አስቀርቼ ሌላውን እንትን እለዋለሁ ማለት ነው። በዚህ ትኩስ ስለሆነ እንዳያቃጥለኝ። እንግዲህ እንደምትመለከቱት አንድ ብርጭቆ ሳስቀር ትንሽ ነው የቀረው። ያው ድጋሜ ሌላ ሰዓት መስራት ይኖርብኛል እንጂ ይሄ ለአንድ ሳምንት ሊበቃን አይችልም። ይሄንኛውን ደግሞ ወደዚህ እንጨምረዋለን ማለት ነው። ውሃውን ብቻ አይደለም ሁለቱንም መጨመር ትችላላችሁ፣ ግን ብታስቀሩትም ችግር የለውም ማለት ነው። ይሄን አጥላችሁ ውሃውን ብቻ ብትጨምሩት ችግር የለውም። ወይም ደግሞ እኔም ራሱ ውሃውን ብቻ ላስቀረው ትንሽ ናና ቅጠሉ ሲሰነብት እንትን እንዳይለኝ፣ ምክንያቱም ጥሩ አይመጣም። እንደዚህ አድርጌ ጨርሼዋለሁ ማለት ነው። ግማሽ ሆኗልኝ፣ ግን በእርግጠኝነት ከሁለት ብርጭቆ በዚህ አይነት ከሁለት ብርጭቆ አይበልጥም፣ ትንሽ ነው ማለት ነው። ስለዚህ እናንተ ስትሰሩ ለአንድ ሳምንት ከፈለጋችሁ ጭምር አድርጋችሁ መስራት ትችላላችሁ። በነገራችን ላይ በቀን ሁለት ጊዜ መጠቀም ይቻላል። ከፈለጋችሁ አንድ ጊዜ፣ ከፈለጋችሁ ሁለት ጊዜ። አሁን እኔ ቪዲዮውን እየሰራሁት ያለሁት ማታ ሰዓት ስለሆነ ይሄንን አሁን ነው መጠጣው ማለት ነው። ይሄንን ፍሪጅ ውስጥ አስቀምጠዋለሁ እስከሚቀዘቅዝ ድረስ አቆየውና አሁን በቀጥታ ይሄ ልጠጣ ስለሆነ እኔ ማር አለኝ ለመጠጣት ስኳር ምናምን ስለማልጨምርበት ማር አዘጋጅቻለሁ። የማትችሉት ከሆነ ጣዕሙን ነው እንጂ የምትችሉት ከሆነ ምንም ችግር የለውም፣ ዝም ብላችሁ ተጠቀሙ ማለት ነው። እንደዚህ አድርጋችሁ በትንሹ ማር ትጨምሩበታላችሁ። ማር ወይም አሰል ማለት ነው። የምትፈልጉትን ነገር መጠቀም እንትን ማለት ትችላላችሁ ማለት ነው። እንደዚህ አድርጋችሁ ጨምሩ። ከስኳር ይልቅ ይሄ የተሻለ ስለሆነ ነው። እንደዚህ አድርጋችሁ አሁን እንግዲህ እንደዚህ አድርጋችሁ መጠጣት ትችላላችሁ። በጣም ቆንጆ ነገር ነው። እኔ ራሴ ከፈለጋችሁ መጠጣዋለሁ። አሁን ላይ ያው እንዳልታያችሁ ready ስላልሆንኩኝ ነው እና በጣም ቆንጆ ነው። በጣም በጣም ማለት ነው። እንደምትወዱት እርግጠኛ ነኝ፣ ተስፋ አደርጋለሁ። በብርድ ሰዓትም ደግሞ ለሙቀት ራሱ ይሆናችኋል። አብሶም አሁን ብርድ ነው ብታይ ይሄን ስትጠጡት ምን ያክል ጥሩ እንደሚሆን። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ነው የሚመስለው። Subscribe እንድታደርጉኝ፣ share እንድታደርጉኝ። መልካም ጊዜ። በሌላ ቪዲዮ እስክንገናኝ።